ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ያው ዛሬ የሜላት እናት ከሆስፒታል እንደምትወጣ መረጃ አለኝ። ያው ተሽሏታል፣ ነቅታለች። ከሰዓት ወደ ቤት እንደሚመለሱ ነው መረጃው የደረሰኝና ልንገራችሁ ብዬ ነው። ስትጨናነቁ የነበራችሁ አትጨናነቁ፣ በጣም ደህና ነች። እንግዲህ ያው እየተመለሰችም ነው የሚሉም አሉ። ግን ያም ሆነ ይህ ከሰዓት እንደምትደርስ ነው እና ሁላችሁም የት ለተጨነቃችሁ የት ሄደች ምን ላይ ነች ምናምን ብላችሁ ያው እኛ የዋዎች አይደለንም፣ ያስጨንቀናል ስለ ሰው ነገር ማለት ነው። ያው ሰው ስለሆነው አዎ ሰው ስለሆንን የሰው ነገር ያስጨንቀናልና አትጨናነቁ ለማለት ያህል ነው። ያው ሌላ መጣሁበት አንድን ነገር ለመናገር ወይ ደግሞ ሀሳቤን ለመግለጽ ነው። ባለኝ በቤቴ ሀሳቤን እገልጻለሁ ማለት ነው። ያው የሀናን እናት ማለት የሜላትን እናት ደህንነቷን እንደዚህ ከነገርኳችሁ፣ ሌላ ደግሞ አንዳንዴ ይሄን ሚዲያ የማያመጣው ነገር የለም። ብዙ ነገር እናያለን፣ ብዙ ነገር እንሰማለን። አንዳንዱ በሚያገባውም በማያገባውም ያው ፈራጅ ቆራጭ ሆኖ የሚገኝ አለ። እንግዲህ ያው በ social media ትናንትና እንደታዘብኩት አለ ነው። መቼስ ከመታዘብ ወደ ኋላ አንልም፣ ሚዲያ እስከተጠቀም ድረስ ማለት ነው። የሆነ አባባል አለና ከዛ በፊት የወጋ ቢረሳ የተወጋ አይረሳም ይላል። ብዙ ጊዜ ያው ንግግሮችን ሰውን ይገድላል። እውነት ለመናገር መምታት ወይም ደግሞ መማታት ይሻላል። አንድን ሰው በዱላ ቢመታችሁን ያን ቦታ ያማችኋል፣ ለጊዜው ቁስል ሊያወጣ ይችላል። ከዛ በኋላ ያው ይደርቃል ማለት ነው። ምላስ ግን እውነት በጣም እስከ መቼውም የማይረሱት የማትረሳ የሆነ ጊዜ እሱን ባስታወሳችሁት ቁጥር ታርቃችሁ ቢሆን ኖሮ ራሱ ያን ነገር ያው ይቀሰቅስባችሁ ነውና የዛ ነው የተወጋ ቢረሳ የወጋ አይረሳ የሚባለውን ያው የታዘብኩት ነገር ስላለ እናንተም የምታውቁት ነው። ካላወቃችሁት ልንገራችሁ ብዬ ነው ማለት ነው። በትክክል ስሙኝ ማለት ነው። እንግዲህ ማነው ታዘብሽው ወደ ገደለው ግቢ የሚልም አይጠፋምና ወደ ገደለው ስገባላችሁ ከዛ በፊት ግን አሁንም ያው አንድ ሰው ይቅርታ ካልን ይሄ የእንትናችን በቂም ይዘን አይደለም ይቅርታ የምንለው፣ ከነ ያው ከሙሉ ልባችን ነው። በቃ ይሄ ደግሞ በጣም እንትን ነው። የሆነ ነገር ይዛችሁ ሰውን ይቅርታ ማለት ያው ይቅርታ ላላችሁ ማለት ነው። ማንን እያታለላችሁ ነው? ፈጣሪያችሁን እያታለለችሁ ስለሆነ ይቅርታም ስትሉ ያው ከሙሉ አንተ ለመታረቅ ባትፈልጉ እንዴት ነው ከእሷ ጋር የምታረቀው፣ እንዴት ነው ከእሱ ጋር የምታረቀው ብላችሁ እንትን ከማለታችሁ በፊት፣ ከመታረቃችሁ በፊት የምትታረቁትን ሰው መጠየቅ አለባችሁ። ለምን እንደዚህ ያልሽኝ፣ ለምን እንደዚህ አልከኝ ብላችሁ እውነታውን አውቃችሁ ከዛ በኋላ ይቅርታ ብትጠያየቁ የተሻለ ነው ብዬ አምናለሁኝ። እና እንግዲህ ያው ከልብ አስቀርቶ ትንሽ ከአንገት በላይ ይቅርታ ይሄ ፈጣሪም አይወደውም፣ ፈጣሪም ዘንድ ምንም እንደው ኃጢአት ነው። እኔ ምክንያቱም ፈጣሪያችሁን እየሸወዳችሁ ነው ማለት ነው። እንግዲህ ብዙ ሰው ልንሸውድ እንችላለን፣ ከብዙ ሰዎች ልንሸወድ እንችላለን። መቼም ከፈጠረን አላህ መቼም አንሸውደውም ማለት ነው። ስለዚህ ቂም ይዞ ይቅርታ ማለት ከእሱ ጋር መጣላት ነው። እኔ የአምስሎ ይቅርታ ማለት አይቻልም አይደል እንዴ? አዎ። ከዛ ምላችሁ ፈልጌ ነው ወደ ገደለው ምገባው። እንግዲህ ያው ሀቢባ ማታውቋት የለም። እንዲሁም ደግሞ ሙኒት ከዱባይ ያው ታውቋታላችሁ። በአሁኑ ሰዓት ቲክቶክ ላይ ፈጥኖ ደራሽ እንዲሁም ደግሞ በጣም ጥሩ መልካም ስራ ትሰራለች ከሚባሉ ሰዎች አንዷ ሙኒት ነች ማለት ነው። ሙኒት በአሁኑ ሰዓት በህገ ወጥ ደላላ የሚመጡ ወንዶችም ይሁን ሴቶች በመዳን ቤት ድረስ ሄዳ የምታነሳ እንዲሁም ደግሞ ብዙ ደላሎችን ወንዶች እያመጡ ያው ወንዶች ወንድሞቻችን እየተንገላቱ በዚህ ሙቀት ስራ ማጣት አለ። ከኢትዮጵያ ብዙ ብር ከፍለው ነው የሚመጡት። ብዙ ነገር አለ። ያን ሲንከራተቱ ካመጡ በኋላ ደላሎቹ የምን ስራ ነው የምን እንትን ነው ብሩ ተቀብሎ ወደ ስለዚህ የዛ ሁሉም ደራሽ ሙኒት ነች። ለዚህ ስራዋ እንግዲህ አላህ ኸይር ጀዛዋን ይክፈላት። በጣም የምትመሰገን በራሷ ተከፍሏት አይደለም። መኪናዋን የሆነ ነገር ችግር አለ ስትባል መኪናዋን አንስታ አሽከርክራ እዛ ቦታ ድረስ መኪናዋን ወይም ደግሞ ቤንዚን ተሞልቶላት አይደለም፣ ማንም የሚከፍላት የለም። በራሷ ጊዜ ፈጥኖ ደራሽ ነች እና ሁሉም የሚወዳት የሚያከብራት ሙኒት ነች። ሀቢባውም እንደዚሁ መልካም ስራ የምትሰራ ሁሉም ሰው የሚወዳት ነው። እንግዲህ ባለፈው ታውቃላችሁ ተጣልተው ነበርና ሲጣሉ ሀቢባ በራሷ ጉዳይ አይደለም ተጣላቻት። የምታውቁ እዛን ሰዓት የነበራችሁ በረዋን ጉዳይ ነበርና ያኔ ብዙ ቃላቶች ተላልፈው ነበረ። ሌባን ብላት ነበረ ሀቢባን የሙኒትን። ያው ሙኒት ደላላም ትመስለኛለች፣ ግን ደላላ ብትሆንም በእሷ በኩል ምንም እስካሁን ሙኒት በደለችን ምናምን የሚሉ አላየውም፣ አልሰማውም። ያው ህገኛ ቢሮ ያላት ህገኛ ደላላ ትመስለኛለች። ሀቢባ ምን እንደሰማች ባላቅም በረዋን ጉዳይ ነበረ ሌባ ብላ ሰደበቻት። ስለዚህ ያን ነገር ብዙ ተጋኖ በሰዓቱ ተሰዳድበው ምን ብለው ምን ብለው ነበር፣ ብዙ ደረጃ ደርሰው ነበረ። ኢንተርፖል ራሱ ከሳለው ኳታር መክሰስ ይቻላል ብላ ሙኒትን እንትን ብላ ነበረ። እችኛውም ደግሞ እስቲ ወንድ ከሆንሽ ክሰሺ ምናምን ብላ ብቻ ብዙ ውጣ ውረድ ነበረው በሰዓቱ። ያም ሆነ ይህ ከጊዜ በኋላ ታርቀዋል ማለት ነው። የዛ ነው ነገርኳችሁ። ማለት ያው ስትታረቁ ከልባችሁ መሆን አለበት ያልኩም ለዛ ነው ማለት ነው። ይህ ከአንገት በላይ አይደለም። የታረቁ መቼ ነው? የሀቢባ ልጅ በተሰደበበት ጊዜ ሀቢባ ሚዲያው በጣም እንትን ብላ ነበርና ልጄ እንዴት ይሰደባል በሚል ብዙ ሰው አዝኗል። እውነት ነው። አንድ ሰው ከዛ ሰው ሲያቅታችሁ ወደ ልጅ ህፃን የምትሄዱ እናንተ የማትረቡ ሰዎች ናቸው። ከሀቢባ ከተጣላችሁ ያው ችግራችሁ ከሀቢባ መስደብም አለባችሁ ሀቢባ ነው እንጂ የሀቢባ ልጅ ምንም የማያውቅ 8 ዓመት ነው 7 ዓመት ልጅ እሱን መስደብ አግባብ አይደለም። እሱን ደግሞ አላህ በሰጠው ነገር በሰዓት ሁሉም አልፏል። ምላችሁ ፈልጌ ነው። በዛ ሰዓት ሁሉም ሰው ቤት መጥቶ እንትን እያለ ነበር። በዛ ሰዓት ነው ሙኒትም በቪዲዮ ወጥታ እኔና አንቺ በመሀላችን ብዙ ነገር ቢኖርም ዛሬ ግን ያው ሳይመንን አስታርቆናል። በሳይመን ጉዳይ ዝም ማለት አልቻልኩም። የአንቺ ልጅ የኔ ልጅ ነው ብላ ይቅርታ ተጠያይቀው ያኔና ይዞሽ ብላ አጠንክራ ያለው ነገር እኔም ኦቲዝም ልጆች አሉኝ አውጥቼ ሚዲያ አልናገርም አላሳይም፣ ካሳየው አንድ ቀን እንዳቺ ይሰድቡብኛል ብላ ያው በመሀላቸው ያለው ነገር እንትን ብላ ተናግራ እኔና አንቺ በመሀል ብዙ ነገር ሊሆን ይችላል ብቻ ሰው በነበረበት 10,000 15,000 በነበረበት ነበረ መጥተው ሀቢባ መደረገችው ነገር ይቅርታ ተጠያይቀው ከዛ በኋላ ሰላም ሆኖ ራሷም ይቅርታ ጠይቃ ተጣርቀው አውታርቀው ቆይቷል ማለት ነው። ስለዚህ አሁን ትላንትና መሲ ሀበሻ ታቋታላችሁ። እሷም ያው በሳምንት ሰኞ የሆነ ፕሮግራም አለት እንደዚህ መልካም ስራ የሚሰሩ ቅን ሰዎችን አምጥታ ይቅርታ የምትጠይቅ ማለት ነውና በህይወትሽ የገጠመሽ ነገር ምንድን ነው ስትላት ሙኒት ይህንን ከሀቢባ የተሳደቡትን ሀቢባን የሰደበቻትን እሱን አታመጣው መሰላችሁ? ታርቀው ይቅርታ ብለው በይቅርታ ዘግተው እንደገና ደግሞ የ social media እንትን እንዲሆኑ ያው ገና አዲስ አጀንዳ መሲ በጠየቋ ችግር የለውም። ከዛ በፊትም በሳምንት ሰኞ የምታመጣቸው ሰዎች ያው የምትጠይቀው ጥያቄ ነው ማለት ነው። ስለዚህ ጠየቀች። ይችኛው ደግሞ ምን አለች? በህይወት የማረሳው ሌባ ብዬ ተሰደብኩን፣ አሁንም ደግሞ ብትነግረኝ ደግሞ ደስ ይለኛል። ብዙ ነገር ያልፋል፣ ብዙ ነገር ይመጣል ይሄዳል። ስለዚህ ያን ነገር ለምን እንደዚህ እንዳለችኝ ብላለች። እንደነገርኳችሁ ሀቢባ በራሷ ጊዜ አይደለም ተጣላችሁ፣ የራሷም ስትል አይደለም በረዋን ጉዳይ ነበረ። በረዋን ጉዳይ ሩዋን የወደረሰባትን ታውቃላችሁ። በረዋን ጉዳይ ነው እንጂ ሀቢባ ተነስታ በራሷን አይደለም ያን ተናገረቻት። እና አሁን ትላንትና ምን ብትል ጥሩ ነው? እንደዚህ እንደዚህ ብላኛለች። ስለዚህ ለምን ምን አስባል እንዴት ተነሳሳ? በህይወቴ ብዙ ነገር አልፏል። ይሄ ነገር በጣም በጣም ሳስታውሰው ሁሉም እንትን የሚለኝ ነገር ነውና በውስጤ አልጠፋልሽም ያለኝ ነገር ይሄ ነው። አሁንም ከእሷ ጋር ቂም የለኝም። አያችሁ፣ ይሄ ነው ሁለት ምላስ ማለት። ቂም የለኝም ብላ የቆየን እንትን ማንሳት እንዴት ነው ይሄ ነገር? እኔ እንደው የሙኒት መልስ ወይም ደግሞ መሆን አለበት ብዬ ያሰብኩት እኔ መሲ ለምን ጠየቅሽ አላት። መሲ ጋዜጠኛ ነች፣ የፈለገችው መጠየቅ ቻለች። በቃ በህይወትሽ የሰበረሽ ነገር ምንድነው? በህይወትሽ እንዳጋጠመሽ ስትላት በህይወት ያጋጠመኝ ይሄ ይሄ ስለተባልኩኝ ግን ከኋላ ይቅርታ ተባብለን ፈትነው ሰላም አውረዱ። ይሄ ነገር ግን የማረሳው ብቻ እንደዛ ብትል ጥሩ ነበር።
በቃ እንደታረቁም በዛው ለምን አላብራራችሁም? ይቅርታን እንደተጠያየቁ ለምን አላብራራችሁም? ሀቢባም ተነስታ ያን የተናገረችው በረዋን ጉዳይ ነው እንጂ በእሷ ጉዳይ አልነበረም። እውነት ለመናገር ይሄ ማንም የሚያውቀው ግልጽ ነው ማለት ነው። ስለዚህ ይቅር ከተባባላችሁ አይቀር ለምንድን ነው ከአንገት በላይ የምታደርጉት ነው? ማን ነው የምታታልሉት ነው የኔ ጥያቄና ሙኒ ትላንትና በጣም ተሳስተሻል። አሁን እንደ አዲስ አጀንዳ በሚዲያ ተቆርጦ እየተለቀቀ ነው ያለው። ስለዚህ ሰውን ብታታልሉ እንግዲህ ያው አላህን አታታልሉም እና ይህ ነገር መልሶ እንደ አዲስ አጀንዳ በመሀላቸው አሁንም በሙኒትና በሀቢባ መሀል የሆነ ነገር ሊፈጠር ነው ማለት ነው። እናንተ ደግሞ record የምታደርጉ መቼም ነፍሳችሁ አይማረው። ልች እሷ ተናገረችው ቀንጥባችሁ አውጥታችሁ እንደው ከቻላችሁ ከዛ በፊት ሁለቱም ሲታረቁበት የነበረውን ኦዲዮ እሱን አወጣችሁ። ለምን እንደዚህ በቃ ግን አልፈምስም ብላችኋል። ገና ለማጣላት እየተናገረችው 5 ደቂቃ ምናምን ብቻ ነው ያው ቀንጭባ አውጥታችሁ እንደገና ሰውን እንትን የምትሉና ከቻላችሁ recorder ኦች የሁለቱም ከዛ በፊት ሲታረቁ ነበረውም አሁን ደግሞ ሙኒት የተናገረችውም ሁለቱም አድርጋችሁ መልቀቅ አለባችሁ ብዬ አስባለሁኝና ሰውን ለማጣላት ሰውን ለማራራቅ ይሄን ያክል ርቀት መሄድ የለባችሁም እና ለመፈመስ ስትሉ ሰውን አጣልታችሁ አይደለም። ይሄን ለማለት ነው። ስለዚህ የተወጋ ቢረሳ የወጋ ቢረሳ የተወጋው አይረሳም። ያው ይቅርታም ከተባላችሁ ከልባችሁ እንትናችሁ አስቀርታችሁ አይደለም። እንደ አዲስ አጀንዳ አትፍጠሩ። ሌላ አጀንዳ ይበቃል። በቃ ሙኒትም ራሷ ስራ አላት፣ ሀቢባም ራሷ ስራ አላት። ከቻላችሁ አስታርቁ፣ ካልቻላችሁ ግን ወሬን ወዲያና ወዲህ አታምላልሱ ለማለት ያክል ነው። በተረፈ ይህን ቪዲዮ like እያደረጋችሁ እናንተም እንደዚህ የምትሰሩ ካላችሁ ከዚህ ስራችሁ ተቆጠቡ። ደግሞ በይቅርታ ዙሪያ የምር በይቅርታ ዙሪያ በቃ ይቅር እንደው እንደዚህ ቂም ይዛችሁ ከሆነ ይቅርባችሁ፣ ይቅርታም አትበሉ ማለት ነው። እዛው እንደነበራችሁ ሰው ያው ይሄ መከባበር አለ። ታርቃችሁ እንደ መጀመሪያ መፈለግ ጓደኛ ልትሆኑ ትችላላችሁ። ጓደኛም ሆናችሁ ልታረቁ ተጣልታችኋል። ሰው ያው የማይጣላ የለምና ይታረቃል፣ ይታረቃል። ስለዚህ እንደ መጀመሪያው ቅርበት ባይኖርም ተራርቆ መከባበር የሚባል ነገር አለ። እንደ መጀመሪያ መሆን አይጠበቅባችሁም። ስለዚህ በርቀትም ተከባብሮ መኖር መሰለ ነገር የለም ለማለት ነው። ያው በተረፈ ሙኒትና ሀቢባ በድጋሚ እንዲጋጩ ምክንያት የምትሆኑ ሰዎች እባካችሁ እባካችሁ ምንም ጥቅም የለውም። ምናልባት follow ታገኙ ይሆናል፣ ምናልባት view ሊገኝ ይችላል። ነገር ግን ከዛ ውጪ ሰውን ማጣላት በዚያ ርቀት መሄድ በአሁን ሰዓት በነገራችን ላይ አዎ ልክ ናቸው። 1 ሰዓት interview ከተደረገ የ5 ሰከንድ ብቻ ነው ሰውን የሚያጋጨው ወይም ደግሞ እናንተ የምትፈልጉትን ነው ቀንጭባችሁ የምታወጡት። ያን ሰውዬ ምን አለ ምንድን ነው ምናምን ብላችሁ ከመነሻው እስከ መድረሻው አይደለም የምትቆርጡትና ያው ሰው 2 ሰዓት interview ያደርጋል፣ 3 ሰዓት interview ያደርጋል። እናንተ የምታነሱት ደግሞ 5 ደቂቃው ብቻ ነው ማለት ነው። ስለዚህ ነገር ደግሞ አይደለም ስደተኞች ሀገር ከሀገር መሀል በቃምና ያው ሰውን የማጣላት ምክንያት እየሆነ ነው። እባካችሁ ከቻላችሁ ዋሽታችሁም ቢሆን አስታርቁ እንጂ በዚህ ያክል ገና ዋሽታችሁ ሰውን አታጣሉ። ምንድን ነው የሚለው? ሰውን ለማስታረቅ ዋሽቶም ቢሆን አስታርቁ ነው የሚለው። ስለዚህ ዋሽታችሁም ቢሆን አስታርቃችሁ እንጂ ዋሽታችሁን ሰውን አታጣሉ ለማለት ያህል ነው። በተረፈ ሰላማችሁ ይብዛ። ሁላችሁም በየስራችሁ ቀጥሎ ቪዲዮ like አድርጉት። Bye bye።